ብርሃን ባንክ የቢዝነስ ዘገባ ስፖንሰር ነው። እናመሰግናለን። እንደምን ውላችኋል። ከሰዓቱ የቢዝነስ መረጃዎች ጋር ሞላ አለማየሁ ነኝ። አዲሱ የብር ኖት ስራ ላይ መዋሉን ተከትሎ አዲስ የባንክ አካውንት በመክፈት በባንኮች የሚቆጠበው ገንዘብ ባንኮች ለኢንቨስትመንት የማበደር አቅማቸው እንደሚያጠናክረው የኢትዮጵያ ባንኮች ማህበር ገለጸ። ማህበሩ ባስጠናው ጥናት መሰረት በሀገሪቱ ፋይናንስ ዘርፍ ላይ ያሉ ችግሮችን በመለየት ለመንግስት ካቀረበው የመፍትሄ ሀሳቦች መካከል የብር ኖት ቅየራ አንዱ እንደነበርም ማህበሩ ገልጿል። አየለ ጌታቸው።
በኢኮኖሚው ውስጥ ከመጠን በላይ የተሰራጨ ገንዘብ የሚያሳድረው ተጽዕኖ እንዲሁም የባንኮች መዘመንና ተደራሽነት መስፋትን ተከትሎ በኢትዮጵያ የገንዘብ አጠቃቀምና አስተዳደር ላይ ለውጥ እንደሚያስፈልግ ነው የኢትዮጵያ ባንኮች ማህበር ያስደረገው ጥናት የሚያሳየው። የኢትዮጵያ ባንኮች ማህበር ፕሬዝዳንትና የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ እንደሚሉት ማህበሩ በፋይናንስ ሴክተሩ እየታዩ ያሉ ችግሮችን ለመቅረፍ ጥናትን መሰረት ያደረገ ፖሊሲ ማሻሻያ ሀሳቦችን ለመንግስት አቅርቦ ነበር።
በዛ ወቅት ስናስጠና ከ120 ቢሊዮን ብር በላይ በኢኮኖሚ ውስጥ የተበተነ ገንዘብ አለ እና ይሄ ገንዘብ ታዲያ እንዴት ወደ ባንክ ይመለሳል ስንል የብር ለውጡ አስፈላጊ እንደሆነ፣ ብር በመለወጥ ምክንያት ወደ ባንክ ብር እንዲመለስ፣ ከዛ ገንዘብ እንዳይወጣ በባንኮች መካከል ክፍያ እንዲደረግ፣ የሚወጣው ገንዘብ በልኩ።
በማህበሩ ጥናት መሰረት እንደ ሀገር ፈታኝ ለሆነው የዋጋ ግሽበትና የደህንነት ችግሮች ዋነኛ ምክንያት ያለ ቅጥ በኢኮኖሚው ተበትኖ የሚገኘው ገንዘብ መሆኑን ነው አቶ አቤ የሚያስረዱት።
ገበያ ውስጥ ያለ ብር አንደኛ ወደ ልማት እንዳይገባ መክኖ የተቀመጠ ገንዘብ ነው። ባንክ ቢቀመጥ ኖሮ ባንኮች ለተለያየ ሰው እያበደሩ እያገላበጡ ለ economic ትልቅ ትርጉም ያለው ድጋፍ ይሰጥ ነበር። በጣም ከኢትዮጵያ ኢኮኖሚ ስታንዳርድ አንጻር ተሰራጭቶ ያለ ብር በጣም ትልቅ ነው እና ይሄ ትልቅ ጉዳት ነው። ሁለተኛው በኢኮኖሚ ላይ የሚያደርሰው ጉዳት ተጠራቅሞ የተቀመጠ ገንዘብ ልክ እንደ time bomb ነው። ድንገት ይወጣና ገበያ ውስጥ ይለቀቃል። ምንም እቅድ የለም፣ ምንም regulatory organ የለውም። እንደፈለገው የሚንቀሳቀስ ገንዘብ ስለሆነ በአንድ ግለሰብ።
ባንኮች በተለያዩ ጊዜያት ለኢንቨስትመንት ፕሮጀክቶች የብድር የሚሆን ገንዘብ እጥረት ሲያጋጥማቸው ይስተዋላል። መንግስት የአዳዲስ መመሪያዎችን መተግበሩና አዲስ የብር ኖት ቅየራ መደረጉን ተከትሎ ባንኮች የቁጠባ ክምችታቸው ላይ ለውጥ እየታየ መሆኑን ነው የኢትዮጵያ ንግድ ባንክ ፕሬዝዳንት የሚገልጹት።
ኢትዮጵያ ንግድ ባንክ በዚህ በ3 ሳምንት ብቻ ከ5,000 ብር በላይ አካውንት በመክፈት ገንዘብ ያስቀመጡ አስቀማጮች በብር ወደ 6 ቢሊዮን ብር አስቀምጠዋል። ይሄ ገንዘብ በአብዛኛው ሊሆን የሚችለው በብር ለውጥ ምክንያት ወደ ባንክ የመጣ ነው የሚሆነው እና በ3 ሳምንት ይህን ያህል ብር ገብቷል። ቅየራውን ከጀመርን ወደዚህ ይሄ ብር ሞቶ ኢኮኖሚ ውስጥ ስራ ፈቶ ቁጭ ያለ ነው ገንዘቡና አሁን መጥቶ በብድር ለሌሎች ይሰጣል።
ከብሔራዊ ባንክ የተገኘ መረጃ እንደሚያመለክተው የብር ቅየራው ከተጀመረ ወዲህ አዲስ በተከፈቱ አካውንቶች 31 ቢሊዮን ብር ተሰብስቧል። በዚህ ወቅት ብሩን ወደ ፋይናንስ ስርዓት በማስገባት አብዛኛው የክፍያ ስራ በባንክ ስርዓት እንዲያልፍ መመሪያዎች እየተተገበሩ ነው። ከኢቲቪ ጋር ቆይታ ያደረጉት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ከዚህ በተጨማሪ ወደ ባንክ የተሰበሰበው ገንዘብ ዳግም ተመልሶ እንዳይወጣ ቀደም ብሎ ከባንክ ይወጣ የነበረውን ብር መጠን እንዲቀንስ መደረጉንም አስረድተዋል።
አሁን የብር መቀየር ሂደቱ ስንገባ አንዳንድ ሰዎች በተለያዩ ባንኮች አካውንት እየከፈቱ በ10 በ15 ባንክ ያው ያስቀምጣሉ ብር። በቀን 200,000 ብር ማውጣት ስለሚቻል 10 ባንክ አካውንት ያለው ሰው ከእያንዳንዱ 200,000 ብር ቢያወጣ በቀን ብዙ ነው የሚያወጣው ማለት ነው። ስለዚህ ከኢኮኖሚው ውጭ፣ ከባንክ ውጭ ያለውን ገንዘብ ወደ ባንኮች እንመልሳለን ያለውን እንደገና አዲሱን ገንዘብ እየወጣ ምልክቶች ስላየን ይህንኑ ለመገደብ ነው እንጂ ሌላ ምንም ችግር የለም።
በባንክ አገልግሎት አሰጣጥና በፋይናንስ ስርዓት አስተዳደር ሌላው ዓለም የደረሰበት አሰራርን መከተል ግድ ነው የሚሉት የኢትዮጵያ ባንኮች ማህበር ፕሬዝዳንት አቶ አቤ ሳኖ አሁን ያለንበት ነባራዊ ሁኔታን በመገንዘብ ወደ ህጋዊና ዘመናዊ የፋይናንስ ስርዓት መግባት ግድ መሆኑን አመልክተዋል።
ኢትዮጵያ እስከ መቼ በ informal ትዘልቀዋለች እና ወደ ህጋዊ እንዲመለሱ ስለሚፈለግ ነው። ለሀገር ኢኮኖሚም ለ financial ስርዓቱም ደህንነት ጠቃሚ ስለሆነ ነው ወደ formal እንዲመለሱ ምንፈልግ ለማለት።
አዲሱ የብር ኖት ቅየራ ከተጀመረ ወዲህ ባሉ 26 ቀናት ውስጥ 923 ሺህ አዳዲስ የባንክ ሂሳብ ወይም አካውንት መከፈቱን ነው ከብሔራዊ ባንክ ያገኘነው መረጃ የሚያመለክተው።
አዲሱ የብር ኖት ተግባራዊ ከሆነ ጀምሮ እስካሁን ከ90 ቢሊዮን ብር በላይ አዲስ የብር ኖቶች መሰራጨታቸውን ደግሞ የኢትዮጵያ ብሔራዊ ባንክ አስታውቋል። ባንኩ በአዳዲስ የብር ኖቶች ዙሪያ ለሕብረተሰቡ ግንዛቤ እየሰጠ መሆኑም ተገልጿል። አባዲ ወይናይ።
አዳዲስ የብር ኖቶች አሁን ላይ በመላ ሀገሪቱ በሚገኙ የባንክ ቅርንጫፎች መሰራጨቱን የሚገልጸው ብሔራዊ ባንክ የሚከፈቱ አዳዲስ የሂሳብ ቁጥሮች እየተበራከቱ ነው። በአዳዲስ የብር ኖቶች ዙሪያም የግንዛቤ ማስጨበጥ ስራ እየሰራ መሆኑን ነው ባንኩ የሚገልጸው። የብሔራዊ ባንክ ምክትል ገዥ አቶ ሰለሞን ደስታ እስካሁን ከ90.4 ቢሊዮን ብር በላይ አዳዲስ የብር ኖቶች እንደተሰራጩ ገልጸዋል።
ወደ ብር 90.4 ቢሊየን አካባቢ አዲሱ ገንዘብ መጥቶ ተሰራጭቷል። እንደ ድሮ አይደለም። ህብረተሰባችን አድጓል። ቅርንጫፎቹ ሰፍተዋል። የጸጥታ ሁኔታ እዚያም እዚህም አለ። በእንደዚህ አይነት ሁኔታም ሆነን ግን ብዙ ስራ ለመስራት ሞክረናል ለማለት ነው። ሌላው በዚህ የለውጥ ስራውን ከጀመርን በኋላ ወደ 273,933 አዲስ ሂሳብ ሊከፈት ችሏል። ይሄ እንግዲህ በአሮጌው ላይ ከሚገባው ገንዘብ ውጪ በአዲሱ ብቻ ያን ያክል ገብቷል። አዲስ ሂሳቦች ከፍታችሁ ለውጡ በሚባለው ሂሳብ ውስጥ የገቡ ወደ 13.5 እና ከዚያም በላይ ቢሊየን አዲስ ተቀማጭ ሊሰበሰብ ችሏል። ይሄ ገንዘብ እንግዲህ ምናልባት ቀላል ገንዘብ አይደለም። አዲሱንም እየሰጠን አሮጌውንም መሰብሰብ ቀላል ስራ አይደለም እና እዚህም ላይ ከፍተኛ ገንዘብ ለመሰብሰብ ተችሏል። ሌላው አሁን በባንኮች እጅም እንደዚሁ ወደ 57.5 ቢሊየን ብር ያክል አሁንም የሚሰበሰቡ እንትኖች አሉ፣ አሮጌ ገንዘቦች። እነሱን በፍጥነት ለመሰብሰብ እየሰራን ነው።
በቀን በግለሰብ ደረጃ 50 ሺህ ብር፣ በኩባንያዎች ደግሞ በቀን 75 ሺህ ብር ማውጣት እንደሚቻል የገለጹት አቶ ሰለሞን በወር የሚወጣው የገንዘብ ጣራ ግን አለመነሳቱን ገልጸዋል። ከዚህ በተጨማሪም በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎችም በእጃቸው የሚገኝ ነባሩን የብር ኖቶች መቀየር እንደሚችሉ ተገልጿል።
ከኤምባሲዎች ጋር የተገናኘ ነው። አሁን በቅርቡ ኤምባሲዎች እንደዚህ አይነት ጥያቄ አቅርበዋል። ለኤምባሲዎች ገንዘብ በብር የሰበሰቡበትን ምንጭ ከየት ነው የተሰበሰበው የሚለውን እያስረዱ ገንዘብ እንዲቀይሩ ለእነሱም ተፈቅዶላቸዋል። ከኤምባሲዎችም ጥያቄዎች ሲቀርብ ስለነበረ።
ሐሰተኛ የብር ኖቶች በተለያዩ አካባቢዎች በቁጥጥር ስር እየዋሉ መሆኑን የገለጹት የብሔራዊ ባንክ የከረንሲ ማናጅመንት ዳይሬክተር አቶ አበበ ሰንበቶ ህብረተሰቡ በአዳዲስ የብር ኖቶች የደህንነት መጠበቂያ ላይ ትኩረት እንዲያደርግ አሳስበዋል።
የእኛን ገንዘብ በማንኛውም አይነት መልክ ሊሰራ አይችልም። ነገር ግን ኮፒ ማድረግ ይቻላል። Simple copy ማለት አሁን በፎቶ መሳሪያ color ወይንም ደግሞ የአንድ አካል ማንሳት ይቻላል። እንደዛ እንደማለት ነው። አሁን ሰሞኑን የምናየው ማለት ነው። ከዛ ውጪ ግን እነዚህን ገንዘቦች ማንም ሊሰራቸው አይችልም። እኛም ተደጋጋሚ የግንዛቤ ማስጨበጫ ስራዎችን አሁን በቀጠልነው የሄድንበት ባለው እንሄዳለን።
ከውጭ የቢዝነስ መረጃ፣ የህንድ መንግስት በኮቪድ-19 ወረርሽኝ የተጎዳውን የሀገሪቱን ኢኮኖሚ ለማነቃቃት 10 ቢሊዮን ዶላር የድጎማ በጀት አጸደቀ። እርምጃው የዓለም ባንክ የህንድ ጥቅል ሀገራዊ ምርት በተያዘው የፈረንጆቹ ዓመት ከ9% በላይ እንደሚቀንስ ያስቀመጠውን ትንበያ ተከትሎ የተወሰደ ነው ተብሏል። ጥበቡ ይርዳው ተመልክቶታል።
በህንድ ዓመታዊው የዲዋሊ ፌስቲቫል እየተቃረበ ነው። ቫራናሲ በተባለችው የሀገሪቱ ከተማ የሚገኙ ሸክላ ሰሪዎችም ለበዓሉ ተፈላጊ የሆኑትን የቤት ማሳመሪያ ጌጣጌጦች በስፋት ማምረት ጀምረዋል። ለወትሮ ከቻይና በብዛት የሚገቡት ተመሳሳይ ምርቶች በኮሮና ወረርሽኝ ምክንያት በመታገዳቸው ዘንድሮ ነዋሪዎቹ ከፍተኛ የስራ ትዕዛዝ ተቀብለዋል።
हर साल चाइना का माल आता था।
በየዓመቱ በዚህ በዓል ወቅት ከፍተኛ ምርት ከቻይና ይገባ ነበር። ተመሳስለው የተሰሩ የሻማ ማስቀመጫዎች፣ ባለቀለም መብራቶችና ሌሎችም ገበያውን ይቆጣጠሩታል። በዚህም በእጅጉ ስንጎዳ ኖረናል። ዘንድሮ እነዚህ ምርቶች በመታገዳቸው በብዛት እየሰራንና እየሸጥን እንገኛለን።
ያም ሆኖ የበዓል ገበያው መነቃቃት በሌሎች ዘርፎች ላይ እምብዛም አልተስተዋለም። ለአብነትም የሀገሪቱ የመኪና ገበያ በ10% የቀነሰ ሲሆን አጠቃላይ የሸማቾች ወጪም ከ40% በላይ ማሽቆልቆሉ ተዘግቧል። ከዚህ በተጨማሪ የህንድ አጠቃላይ ሀገራዊ ምርት ከሚያዝያ እስከ ሰኔ ባሉት 3 ወራት የ24% ቅናሽ አስመዝግቧል።
यहाँ तो जॉब्स है नहीं।
በከተማም ሆነ በገጠር ስራ ማግኘት አልቻልንም። በተለይ እንደኔ አይነት አዳዲስ ተመራቂዎች በችግር ላይ እንገኛለን። በየዕለቱ ሰዎች ከስራቸው እየተባረሩ ነው። ኮቪድ-19 ኢኮኖሚውን በከፋ ሁኔታ ጎድቶታል።
ቫይረሱ በአጠቃላይ ኢኮኖሚው ላይ ያደረሰውን ጉዳት ታሳቢ በማድረግ የህንድ መንግስት የ10 ቢሊዮን ዶላር ተጨማሪ የማነቃቂያ በጀት አጽድቋል። የመንግስት ሰራተኞችም ለበዓሉ የሚያስፈልጋቸውን እንዲያሟሉ በሚል ደሞዛቸው በቅድሚያ እንዲከፈላቸው ተወስኗል። ለተለያዩ የመሰረተ ልማት ግንባታዎች ከ3.4 ቢሊዮን ዶላር በላይ የበጀተው የህንድ መንግስት ለክልል መንግስታትም 1.8 ቢሊዮን ዶላር ብድር አጽድቋል። ዓለም አቀፍ የፋይናንስ ምሁር የሆኑት ፕሮፌሰር ሳኒል ፓሻኩዌል ድጎማ የሚያተኩሩባቸውን ዘርፎች ይዘረዝራሉ።
This package that government has announced, which
መንግስት ይፋ ያደረገው ፓኬጅ በአጠቃላይ ከ300 ቢሊዮን ዶላር በላይ ነው። ይህም የሀገሪቱን 10% የኢኮኖሚ ድርሻ ይሸፍናል። በዋናነት አነስተኛ የንግድ ስራዎችንና በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ የሚያደርግ ነው። የግብር ቅናሽ፣ ለማምረቻ ኢንዱስትሪ የሚሰጥ ማበረታቻና ለድሆችና አቅመ ደካሞች የሚደረግ የገንዘብ ድጋፍ ዋና ዋና የትኩረት አቅጣጫዎች ናቸው።
መጪው የህንድ የዲዋሊ በዓል ከመንግስት የማነቃቂያ ድጎማ ጋር ተዳምሮ የሀገሪቱን የንግድ እንቅስቃሴ ሊያሻሽለው ይችላል ሲል የዘገበው ቲአርቲ ነው።
የቀን የቢዝነስ መረጃዎች እነዚህ ነበሩ። ቀና ቀን ይሁንላችሁ። ጌታቸው፣ ወደ አንተ ልመልስ።
ሞላ አመሰግናለሁ።
ለዓመታት ያገለገሉንን የብር ኖቶች በክብር እየሸኘን አዳዲሶቹን ኖቶች ለውጥኖቻችን ስኬት ወደ ስራ እያስገባን ነው። ብርሃን ባንክ ለውድ ደንበኞቹ በሁሉም ቅርንጫፎቹ ከተለመደው የስራ ሰዓት በተጨማሪ እሁድን ጨምሮ ነባሮቹን የብር ኖቶች በአዳዲሶቹ የመቀየር ቀልጣፋ አገልግሎት እየሰጠ መሆኑን ሲገልጽ በታላቅ ደስታ ነው። እርስዎም የተቀመጠው የጊዜ ገደብ ሳይጠናቀቅ በእጆ የሚገኙ የብር ኖቶችን አቅራቢያ ወደሚገኝ ብርሃን ባንክ በመሄድ እንዲቀይሩ እንጋብዛለን። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
አሁን ወደ ስፖርታዊ መረጃዎች ነው የምናልፈው።